ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን መጥተናል። ከዘውትር ተሳታፊያችን ጋር የምናቀርበውን የዕለቱን የዜና መርሃ ግብራችን እንድትከታተሉ እንጋብዛለን። መልካም ቆይታ። ጎንደር ላይ ዘመቻዎችን በጋራ እያካሄዱ ያሉት ሁለቱ የፋኖ አደረጃጀቶች ከሰሞኑ በርካታ ወታደራዊ ድሎችን የተቀዳጁ መሆናቸው ተገለጸ። በአማራ ክልል የሚካሄደው የህልውና ተጋድሎ ዛሬም በተለያዩ ቀጠናዎች መቀጠሉን ከሚደርሱን መረጃዎች ለማወቅ ተችሏል። ከትላንት ጀምሮ ከጎንደር ከተማ አቅራቢያ በሚገኙት እንፍራንዝ እና ማክሰኝት ከተሞች በአማራ ፋኖ ብሔራዊ ኃይልና በአማራ ፋኖ ህዝባዊ ድርጅት የጋራ የማጥቃት እርምጃዎች ከተሞችን ከአገዛዙ ጥምር ጦር አስለቅቀው መቆጣጠራቸው የተገለጸ ሲሆን፣ በየከተሞቹ የሚገኙትን የፖሊስና የአድማ ብተና ካምፖችንና መስሪያ ቤቶችን በመቆጣጠር ብዛት ያለው ወታደራዊ ቁሳቁስ በእጃቸው ማስገባታቸውም ታውቋል። ከ50 በላይ የፖለቲካ እስረኞችም ነፃ መውጣታቸውን ነው በደረሰን መረጃ ላይ የተመለከተው። የአብይ አህመድ አገዛዝ ዘመቻ ማዕበል በሚል የከፈተው መጠነ ሰፊ ጥቃት ከተቀለበሰ ወዲህ የፋኖ ኃይሎች በመልሶ ማጥቃት ከፍተኛ ድሎችን እያስመዘገቡ ቀጥለዋል። ጎጃም፣ ሸዋ፣ ወሎ በርካታ አውደ ውጊያዎች እየተደረጉ ነው። የዘውትር ተሳታፊያችን የተወሰኑትን መረጃዎች ሊያካፍለን መስመር ላይ ነው።
እንግዲህ የአማራ ፋኖ በተለያዩ አውደ ውጊያዎች ላይ ከፍተኛ ማጥቃት እየሰነዘረ ነው። ከ3ና ከ4 ወር በፊት ራሱን እየተከላከለና በአንዳንድ ቦታዎችም ላይ መልሶ ማጥቃት እያደረገ በተጓዳኝ የሰራዊት ስልጠና በአዲስ መልክ ሲያደራጅና የፖለቲካና ወታደራዊ ስልጠና ሲሰጥ ከቆየ በኋላ፣ በዚህ 2 ሳምንት ውስጥ ግን በበርካታ የአማራ ክልል የውጊያ ቀጠናዎች ላይ ወደ ማጥቃት በመሸጋገር ከፍተኛ ድል እየተጎናጸፈ ነው። በትናንትናው ዕለት እንኳን በደቡብ ጎንደር በላይና በታች ጋይንት ወረዳዎች ላይ የፊታውራሪ ገብርዬ ክፍለ ጦር ከፍተኛ ውጊያ በመክፈት በተለይ በታች ጋይንት የምትገኘውን ዋና ከተማዋን አርብ ገበያን አሁን ከሰዓት በኋላ 6 ሰዓት አካባቢ ተቆጣጥሮ አርብ ገበያ በዚህ ሰዓት በፋኖ ኃይሎች እጅ ወድቃለች። በከተማዋ ውስጥ የነበረው ለሚሊሻና ለአድማ ብተና ስልጠና ተብሎ የመጣ በርካታ ተተኳሽና መሳሪያ ክላሽ መሳሪያዎች የነበረውን መጋዘን ሰብረው በመግባት በዛ ውስጥ ያለውን ትጥቅና ስንቆቻቸውን ይዘው ከተማዋን በማረጋጋት ላይ እንደሚገኙ ለማወቅ ተችሏል። ይሄንን ውጊያ እያደረጉ በነበረበት ሰዓት ይህን ኃይል ለማገዝ ከደብረ ታቦር አካባቢ ወደ ነፋስ መውጫና ወደ ታች ጋይንት ለመንቀሳቀስ ጉዞ ሲያደርግ የነበረው የመከላከያ ሰራዊት ወለላ ባህር ከተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም አንድ ሻለቃ አመራርን ጨምሮ በርካታ የሰራዊቱ አባላትን በመደምሰስ ወደ ደብረ ታቦር እንዲያፈገፍጉ ማድረጉን ነው ለማወቅ የተቻለው። እንዲሁም በዛሬው ዕለት አነጋግ ላይ ከጠዋቱ 12 ሰዓት አካባቢ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በጋራ ከጎንደር ከተማ በቅርብ ርቀት የሚገኙት እንፍራንዝና የማክሰኝት ከተሞችን አንደኛው ለአንደኛው ሽፋን በመስጠት በተመሳሳይ ሰዓት በሁለቱ ከተሞች ላይ ሰፍሮ የሚገኘውን የአድማ ብተናና የመከላከያ ሰራዊት ካምፖችን በማጥቃት ሁለቱን ከተሞች የተቆጣጠሩ ሲሆኑ፣ በፋኖ ደጋፊዎች ናቸው ተብለው ተይዘው የነበሩ ከ50 በላይ የፋኖ ቤተሰቦችን ማስለቀቅ ከመቻላቸውን በተጨማሪ የፖሊስና የአድማ ብተና መጋዘኖችን በመስበር እና በመክፈት በመጋዘን ውስጥ የነበረውን በርካታ ተተኳሽ እና ክላሽንኮቭ መሳሪያዎችን በእጃቸው ማስገባታቸውን ነው ለማወቅ የተቻለው። በዚህ በተደረገ ውጊያ የእንፍራንዝና ማክሰኝት ከተማን ከመቆጣጠራቸውን በተጨማሪ ከአዲስ ዘመን ወደ ጎንደር የሚወስደው መንገድ ከእንቅስቃሴ ውጭ የሆነ መሆኑንና ከ3 ቀን በፊት በእብናት ከተማ የፋኖ ኃይሎች ደጋ መልዛ ተንደርድረው በመምጣት እብናት ከተማን ከተቆጣጠሩ በኋላ አካባቢው ከመከላከያ ሰራዊት እያጸዱ እንደሚገኙ ነው ለማወቅ የተቻለው። በዛሬው ዕለት በመተማ ወረዳ በተደረገው የማጥቃት እንቅስቃሴ ካራማራ ክፍለ ጦር በመተማ ሁለት ወታደራዊና ቁልፍ ስትራቴጂክ የሆኑ ቦታዎችን ላይ ከባድ ጥቃት በመሰንዘር በተለይ ሽመለ ጋራ ተብሎ በሚጠቀሰው ከባድ ወታደራዊ ምሽግ ላይ በሶስት አቅጣጫ ጥቃት በመፈጸም በሞርተር፣ በድሽቃ፣ በስናይፐር፣ በብሬን የታገዘ የማጥቃት እንቅስቃሴ በማድረግ ድል እንደተጎናጸፉና የሽመለ ጋራ የተባለውን ወታደራዊ ካምፕ ተቆጣጥረው ታሪኩ ጋራ ወደ ተባለው ሁለተኛ ምሽግ ላይ አሁን ውጊያ ከፍተው ከፍተኛ ትንቅንቅ በማድረግ ላይ እንደሚገኙ የአንከር ሚዲያ ምንጮቻችን ጠቁመውናል። በሌላ ዜና በትናንትናው ዕለት ከሰዓት በኋላ በደንቢያ ሁለቱ ምዕራብና ምስራቅ ደንቢያ፣ በቆላ ድባ፣ በጨዋይትና ባይምባ እንዲሁም በአቅራቢያው የምትገኘው የደልጊ ከተማ ወረዳ በተለይ በደልጊ ከተማ በስብሰባ መድኃኔዓለም፣ በቻችና አልዋ፣ ከግበራ እስከ ሰጌ ወንዝ መካከል ላይ በተደረጉ ወታደራዊ ትንቅንቅ።
ከ2 ሰዓት በላይ በተደረገው ውጊያ በተለይ ስብሰባ መድኃኔዓለም የተባለውን ወታደራዊ ምሽጋቸውን በማስለቀቅ ወደ ደልጊ ከተማ ገስግሰው ከደልጊ ከተማ አፋፍ ላይ የነበረውን የሚኒሻና የአድማ ብተና ካምፕ በመምታት በሰራዊቱ አባላት ላይ ማጥቃት በመሰንዘር ድምሰሳ መፈጸም መቻላቸውና የውጊያ ሰዓቱ ፀሐይ በመጥለቋና እየመሸ በመሄዱ በአሁኑ ሰዓት ውጊያው ተጠናቆ ወደ መደበኛ ቦታቸው እንደሄዱ ለማወቅ ተችሏል። ይህ በእንዲህ እንዳለ በምስራቅ ጎጃም በትናንትናው ዕለት በማቻከል ወረዳ የበላይ ዘለቀ ብርጌድ አማኑኤል ከተማ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም በማጥቃት ከ20 በላይ የመከላከያ ሰራዊቱን አባላት መደምሰስ ሲቻል ከተማዋ ላይ ዘልቀው በመግባት በወታደራዊ ምሽጎቻቸው ላይ የነበረውን የመደበኛ ሰራዊቱን ክላሽንኮቭ መሳሪያ እንዲሁም ስናይፐር እና ብሬን መሳሪያዎችን መማረክ መቻላቸውንና በአሁኑ ሰዓት ማቻከል ወረዳ አማኑኤል ከተማ በፋኖ ቁጥጥር ውስጥ እንደወደቀች ነው ማወቅ የተቻለው። እንዲሁም በዛው አካባቢ መብረቁ ተፈራ ብርጌድ አራጤ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት እያጠቃ ነው የሚገኘው። በዚህ ውጊያ በርካታ የሰራዊቱ አባላት መደምሰስ መቻላቸውን በተለይ ስድስተኛ ክፍለ ጦር በአራጢ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም ማጥቃት መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ሌላው ከደብረ ማርቆስ ከተማ ከወንቃ ቀበሌ ድልድይ ላይ ፈንድቃ ሞሰቢት ለሚገኘው የአገዛዙ ጦር ካምፕ ላይ ሬሽን ለማድረስ በሁለት ተሽከርካሪ አጅበው ሲሄዱ የነበሩ የመከላከያ ሰራዊት አባላት ድልድይ ከተባለ ወይም ሞሰቢት ከተባለችው ቦታ ላይ የደፈጣ ጥቃት በመፈጸም በአንድ ፓትሮል ላይ የነበሩ አምስት የመከላከያ ሰራዊት አባላትን መደምሰስ መቻላቸውንና አምስቱም ማቁሰላቸው፣ ነገር ግን አንደኛዋ መኪና በረጅም ርቀት በሚተኮስ በብሬን መሳሪያ በርካታ ቦታዎች ላይ በመመታቷ ሹፌሩ ወደ ገደል ይዟት እንደገባና ከገደል ማውጣት አለመቻላቸውንና ወደ ደብረ ማርቆስ ከተማ መሸሸት መቻላቸውን ነው ከስፍራው የደረሰኝ መረጃ የሚያመላክተው። በተጨማሪ በደብረ ማርቆስ ከተማ የፋኖ ኃይሎች ሰርገው በመግባት የሚኒሻ እና የፖሊስ ኃይሎችን ጥቃት በመፈጸም በከተማዋ ላይ በደል ሲያደርሱ የነበሩ ኃይሎችን ድምሰሳ መፈጸማቸውንና አንዳንድ የቀበሌና የወረዳ ካድሬዎችንም አፍነው ይዘው መሄዳቸውን ተመላክቷል። በአጠቃላይ በአማራ ክልል እየተደረጉ ያሉ ውጊያዎች በመከላከያ ኃይሎች ከፍተኛ ሽንፈት፣ በፋኖ ኃይሎች ደግሞ ከፍተኛ ድል እየተመዘገበ ሲሆን ይሄንን የተመለከተው የመከላከያና የአድማ ብተና በተለይ ደግሞ የሚኒሻ አባላት ባሉት የውጊያ ቀጠናዎች ላይ ለፋኖ ኃይሎች እጃቸውን ለመስጠት ከፍተኛ ቁጥር ያለው ኃይል ወደ ፋኖ እየተቀላቀለ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በሰሜን ወሎ መሀል ሳይንት ዘመቻ በለጠ አካል በሚል ወታደራዊ ዘመቻ መጀመራቸውንና በትናንትናው ዕለት የተጀመረው ዘመቻ በርካታ የሰራዊቱን አባላት በመሀል ሳይንት ወረዳ ድምሰሳ መፈጸማቸውንና በተደረገው ውጊያም በርካታ ክላሽን፣ ስናይፐር፣ ሬንጀር ከነተተኳሹ መማረክ መቻላቸውንና በተለይ ልዩ ቦታው 42 ወይም ሾጤ ማርያም በተባለ ወታደራዊ ካምፕ ላይ ከፍተኛ ድምሰሳ መፈጸማቸውን ለማወቅ ተችሏል። በተጨማሪ በባህር ዳር ከተማ አባይ ማዶ ተብሎ በሚጠቀሰው አካባቢ የፖሊስ አባላት እርስ በርሳቸው ውጊያ በመግጠም እርስ በርሳቸው በውጊያ እቅዳቸው ላይ ስምምነት መድረስ ባለመቻላቸው እርስ በርሳቸው ተዋግተው በርካታ የፖሊስና የሚኒሻ አባላት እንደተገደሉ የደረሰኝ መረጃ ያመላክታል።
በዛሬው ዕለትም እንግዲህ የአማራ ፋኖ በጎጃም በሁለት ከተሞች በባህር ዳርና በደብረ ማርቆስ በሰራው ልዩ ኦፕሬሽን የተሳካ የሚባል ኦፕሬሽን በመፈጸም መሳሪያ ምርኮ አድርጓል። በዚህም የንጉስ ተክለ ሃይማኖት ብርጌድ በዛሬው ዕለት እና የጅበላ ሙተራ ብርጌድ በዛሬው ዕለት ባደረጉት ኦፕሬሽን ደብረ ማርቆስ ከተማ ላይ በሚገኝ የጠላት ኃይል ላይ ያነጣጠረ ጥቃት ፈጽመው ክላሽንኮቮችን ከመሀል ከተማ በመማረክ ጠላትን በመደምሰስ የተሳካ ግዳጅ ፈጽመዋል። በባህር ዳር ከተማ እንግዲህ ተመስገን ጥሩነህና አረጋ ከበደ ይገኛሉ በተባለበት ቅጽበት ተቀጣጣይ ፈንጂ በመጠቀም አጃቢዎቻቸውን በመምታት፣ በእርግጥ ኦፕሬሽኑ ተመስገን ጥሩነህን target ያደረገ ቢሆንም እሱ ማምለጥ ቢችልም አጃቢዎቹን ጥቃት በማድረግ አጃቢዎቹ ላይ በመደምሰስ የተሳካ ኦፕሬሽን ባህር ዳር ላይ በዛሬው ዕለት አከናውነናል። በአጠቃላይ የአማራ ፋኖ በጎጃም በየቀኑ የታቀደ የተደራጀ መስመር ያለው ድርጅታዊ ተግባርን ከማከናወን ባለፈ በጠላት ላይ የተጠና ስራ በመስራት ድልን እየተቀዳጀ ያለበት ሁኔታ ነው ያለው።
እንደው አርበኛ ማርሸት፣ እነዚህ ሁለቱ ኦፕሬሽኖች በተለይ በባህር ዳርና በደብረ ማርቆስ የተካሄዱት አንደኛው በእርግጥ የከፍተኛ መንግስት አመራሮች ላይ ያተኮረ ነው። የደብረ ማርቆስም እንደዚሁ በአገዛዙ የጸጥታ መዋቅር ላይ ዓላማ ያደረገ እንደሆነ ነው የተረዳ ነው። እስቲ የተገኙት ውጤቶች ምን እንደምታ አላቸው? ምንስ መልእክት አስተላልፈዋል?
አሁን እስከ ዛሬ የእንግዲህ እኛ ዓለም አቀፍ የጦር ሕግ ጠበቅን ብለን በተለይ combatant ና non combatant የሚባለውን platform ለይተን በማወቅ ያልታጠቀን ኃይል ላለማጥቃት ነበረ ከፍተኛ ጥረት ስናደርግ የኖርነው። አሁን ግን ከታጠቀው ኃይል በላይ የኮማንድ ፖስት አመራር ሁነው ራሳቸው ሱፋቸውን አውልቀው የደረት እና ክላሽንኮቭ ይዘው ጠላትን ፊት ለፊት እየመሩ በመገኘታቸው የወረዳ፣ የዞን፣ የክልል አመራሮች ራሳቸው የጠላት ሰራዊት በጀት የሚበጅቱ፣ መንገድ የሚመሩ ሆነው በመገኘታቸው አሁን የጥቃታችን ኢላማ አድርገናቸዋል። በዚህም በየወረዳውና በየአካባቢው የተሳካ ኦፕሬሽን በመስራት እነዚህን ሰዎች ማጥመድ ችለናል። በዛሬው ዕለት በደብረ ማርቆስ እና በባህር ዳር ከተማ ያከናወናቸው ስውር ኦፕሬሽኖች የብልጽግናን ካድሬ ሙሉ በሙሉ ያሸማቀቀ፣ ያስደነገጠ፣ ጥቃቱም target ኡን የመታ፣ በታቀደለት ሰዓትና ቦታ የተፈጸመ፣ ያልተጠበቀና ድንገተኛ፣ ለእኛ ግን ጥናት ላይ መሰረት ያደረገ፣ ጥናት ተኮር የሆነ የደህንነት፣ የኃይል፣ የመሳሪያ፣ የቴክኖሎጂ ቁርኝት፣ የእቅድ ቁርኝት የታየበት በመሆኑ በጠላት ካምፕ ላይ ከፍተኛ ድንጋጤ የፈጠረ ሆኖ አግኝተነዋል። መሳይ።
እንግዲህ አርበኛ ማርሸት፣ በሌሎች ቀጠናዎችስ ያለው የአውደ ውጊያ ሁኔታ ምን ይመስላል? በተለይም በስልጠናም ረገድ እያደረጋችሁ ያላችሁት እንቅስቃሴ ተጨማሪ ኃይል በመፍጠር ረገድ በከፍተኛ ደረጃ የምታደርጉትንም እንደዚሁ በቪዲዮም በፎቶግራፍም እየተከታተልን ያለ ነው። በአጠቃላይ ከሁለቱ ከተሞች ባሻገር የህልውና ትግሉ በምን ደረጃ ላይ ይገኛል? ክረምት ነው። አገዛዙ ይችን ክረምት ለማለፍ በከፍተኛ ደረጃ እንደው ተንቀሳቀሰን ያለው፣ ይህን ክረምት ከተሻገርኩ በአማራ ክልልም ሆነ በሌሎች አካባቢዎች መንግስቴን ለማጽናት ትልቅ አቅም ይፈጥርልኛል ብሎ ነው በተለየ ሁኔታ በጀቱንም ጦር ኃይሉንም አሰማርቶ የሚገኘውና እንደው በአጠቃላይ በእናንተ ዙሪያ ውጊያዎች የሚሆን በስልጠና ረገድ ምን እያደረጋችሁ ነው ያላችሁ?
በእኛ በኩል ዛሬም እንዳየኸው የአማራ ፋኖ በጎጃም ሁለት ክፍለ ጦሮች ላይ በሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድ ለወራት ያሰለጠናቸውን ብቁ የፋኖ ኃይሎች አስመርቋል። እንደዚሁም በሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ለወራት ያሰለጠናቸውን ብቁ ፋኖዎች አስመርቋል። የኃይል ግንባታ የሚባለው ዘርፍ ትልቁ የኛ ትውልዱን በአካል፣ በአእምሮ፣ በአይዲዮሎጂ የማነጽ የመገንባት አንደኛው ትልቁ ፕሮጀክታችን ነው። የዚህ አካል የሆነው ዛሬ ሁለቱ በፎቶም በቪዲዮም እንዳያችሁት አስመርቀናል። በቀጣይም በበርካታ አካባቢዎች እየሰለጠነ ያላለ ይመረቃል፣ ይቀጥላል። ትውልዱ መሰልጠን መመረቁን ይቀጥላል። ነገር ግን የእነ አብይ አህመድ ይችን ክረምት ካለፍን ስርዓታችን እናጸናለን የሚለው እቅድ foolish ነው። እኛ በሁኔታዎች የያዝነው እቅድ፣ ባቀድነው እቅድ መሰረት የያዝነው ትግል ፕላን ባደረግነው ባሰመርነው መስመር መሰረት በትክክለኛው መንገድ እየተጓዘ ነው አይደለም የሚል ነው እንጂ ሰኔ በገባ መስከረም በገባ ቁጥር ነሐሴ በወጣ ቁጥር የምንከስረው የምናተርፈው ነገር የለም። ስለዚህ ዋና ዓላማችን ኃይል መገንባት፣ ስርዓቱን መማረክ፣ ስርዓቱን መደምሰስ፣ መሳሪያውን መቀበል ሽምቅ ስለሆነ ትግላችን ህዝባችንን ፖለቲካ ማስተማር፣ ህዝባችንን የዚህ አብዮት የሀሳብ ስርጸት በማድረግ ባለቤት ማድረግ፣ ሌላውን ኢትዮጵያዊ attract ማድረግ፣ ማሰባሰብ፣ የፈረሰችውን እና አብይ ያፈረሷትን ሀገር በሀሳብ ደረጃ መሰብሰብ፣ ተስፋ እንዲያደርግብን ማድረግ፣ cause ኡን ማስረዳት፣ የአብይን ሰራዊት መደምሰስ፣ መሳሪያውን መቀበል ነው። የዘወትር ስራችን ይሄ ነው። ስለዚህ ሰኔ ሲመጣ የሚደነግጡ ወይም ነሐሴ ሲያልቅ የሚዝናኑ ሳይሆኑና አብይ አህመድ በእኛ የዘወትር ተግባር፣ በእኛ የዘወትር የተሰላና የተጠና መስመራዊ ትግል እየደቀቁ እየፈረሱ ያሉ ኃይሎች በመሆናቸው ይችን ክረምት ካለፍን እፎይ እንላለን የሚል የራሳቸው የውጭ በሚዲያ የሚነዙት ሀሰተኛ ፕሮፓጋንዳ እንጂ መሬት ላይ ያለው ነባራዊ ሁኔታ በክረምትም ይሁን በጸደይ በበልግም ይሁን በበጋ የእኛ ተጋድሎ ከጊዜ ወደ ጊዜ ራሱን በአደረጃጀት፣ ራሱን በሰው ኃይል፣ በአመራር፣ ራሱን በጦር መሳሪያ እያዘመነ እያበዛ ሀሳቡን እየጨመረ ያለበት ሁኔታ ስላለ በክረምት የሚለካ እቅድና ፕሮግራም የለንም። መሳይ፣
በተለያየ መልኩ ተለያይታችሁ ህልውና ትግሉ ላይ የተለያየ አደረጃጀቶች እስከ መጋደልም የተደረሰ ደም የፈሰሰበት በመሀላችሁ ችግር የተፈጠረበትም ሁኔታ አለና አንድነት ሲባል ዝም ብሎ ቃሉ ደስ ስለሚል አይደለም። አንድነት ሲባል በመርህም በአስተሳሰብም በዓላማም አንድ ላይ ሆኖ የጋራ ዓላማ፣ የጋራ ራዕይ፣ የጋራ ተልዕኮ ያላችሁ ሆናችሁ ነገር ግን በግለሰቦች ፍላጎት፣ በግለሰቦች ኢጎና በአንዳንድ ነገሮች ምክንያት ተለያይታችሁ የአማራን ሕዝብ ምጥና መከራ እንዲረዝም ያደረጋችሁት ራሳችሁ የአማራ ፋኖ መሪዎች ናችሁ፣ ከግራም በቀኝም ያላችሁ። አንድነት ሲባል ይህንን ሁሉ አስወግዶ በህብረት ይሄ የመጣውን የህልውና አደጋ በጋራ መመለስ ማለት ነው እንጂ አማራ አንድ ነው በሚል መፈክርና መሪ ቃል የሚመጣ አንድነት አይኖርም መቼም።
እንዴት መሰለ መሳይ፣ እዚህ ትግል ውስጥ የጠላት ተልእኮ ይዘው መጥተው የጠላት ተልእኮ ለማስፈጸም ይህ አብዮት ተገቢውን ግብ ሳይመታ በአጭር ጊዜ ውስጥ የተሰመረለትን መስመር ስቶ እንዲሄድና ወይም ፍሬ እንዳያፈራ ቀጭጮ እንዲቀር የሚፈልጉ ተቧድነው የመጡ ኃይሎች ጋራ ተቀላቅለን የአማራውን ትግል ወዳልተፈለገ መንገድ ልንወስደው አንችልም። በፍጹም ይሄን ልናደርገው አንችልም። ስለዚህ የተሰላ የአማራ የትናንትና ስብራቱ፣ አማራ ዛሬ የደረሰበት የህልውና አደጋ፣ አማራ ነገ ሊደርስበት የሚገባውን የህዝብ ያስተሳሰብ ሀገራዊ ከፍታውን ባስጠበቀ መንገድ ትግል እየታገልን ያለ ነው። ከዚህ ጋራ match የሚያደርግ የዚህ ዓላማ ተጋሪ ነኝ የሚል በየትኛውም ዓለም ያለ አማራ ከኛ ጋራ መሰለፍ ይችላል። ከኛ ጋራ ነው ያለው። ከዚህ በተቃራኒ ለሽራፊ ሳንቲም ተታለው ወይም የአማራን ጠመንጃ በቢጫ ፌስታል ጠቅልለው ወደ ብልጽግና ኮረጆ ለማስገባት ከመጡ ኃይሎች ጋራ አብሮ የመቆም ግዴታ የለብንም። አንድነት የሚለው ቃልም ስህተት መሆኑን በዚህ ደረጃ ልትገነዘቡልን ይገባል።